على رسول الله። أهلا وسهلا ومرحبا ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ سبحانه وتعالى በኸይር ያቆያችሁ፣ ኸይራችሁን ያብዛው። እነሆ ከአስር በኋላ ፕሮግራማችን ተጀምሯል። ሁላችንም share አድርገን ወደዚህ እንድንመለስ ይሁን። جزاكم الله خيرا። ይህ ደርስ እንግዲህ ከአርስቱ እንደተመለከታችሁት ሴትን ልጅ ሰላቷን እቤቷ ስትሰግድ በመስጂድ የምትሰግደውን አጅር ታገኘዋለች ወይ ወይስ አጅሩ ይለያያል? የትኛው ነው የሚበልጥላት? መስጂድ መስገዱ ወይ ቤቷ መስገዱ የሚለውን አጅሩ እኩል ነው ወይስ እኩል አይደለም የሚለውን እንመለከታለን። أهلا وسهلا ومرحبا ብያለሁ። አላህ سبحانه وتعالى ኸይሩን ይቅጠማችሁ፣ ኸይሩን ይወፍቃችሁ። Share እያደረጋችሁ ለወንድም እህቶቻችሁ ታደርሱና ከዚያ በኋላ بإذن الله ደርሱን ታደምጡታላችሁ ማለት ነው። جزاكم الله خير። እናም ኢንሻአላህ አላህ ይወፍቀን፣ አላህ ያግራልን። ይህ ደርስ እጅግ በተለይ አንዳንድ እህቶች ከፍተኛ የሆነ ጉጉት አላቸው መልሱን ለማወቅ። እናም በተቻለ መጠን እስከ መጨረሻዋ ድረስ እናዳምጥና ለሌሎችም እንዲደርስ ማድረግ እንችላለን። جزاكم الله خيرا። አላህ سبحانه وتعالى አጅሩን ይከትብላችሁ፣ አላህ ይባርካችሁ። በጥሞና መከታተሉ እጅግ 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 በጣም የሚጠቅም ስለሆነ እንዳታሳልፉት፣ ሌሎችንም መጋበዙን እንዳትረሱ። جزاكم الله خيرا፣ بارك الله فيكم። አላህ سبحانه وتعالى ሰሚውንም ተናጋሪውንም ኸይሩን ይወፍቀን፣ ኸይሩን ይግጠመን። بارك الله فيكم። Share አድርጉ፣ ለወንድም እህቶቻችሁ እንዲደርስ አድርጉ። جزاكم الله خير። طبعا አላህ سبحانه وتعالى በኢስላም የሴት ልጅን ደረጃ ከፍ አድርጎታል፣ ክብሯን ጨምሮላታል። በሌሎች ሃይማኖቶች እና በጃሂልያ ዘመን ሴት ልጅ እጅግ በጣም ትጨቆን ነበረ፣ ብዙ ጉዳት ይደርስባት ነበረ። ነገር ግን አላህ سبحانه وتعالى በኢስላም ከፍ አድርጓታል። የዚህ ኡማ ሴት የራስ ላይ ታጅ ነች። አላህ سبحانه وتعالى ደረጃዋን ጨምሮላታል፣ ከፍ አድርጓታል። በሁለ ነገሯ ክብሯን ሰጥቷታል። እናት ሆና፣ ልጅ ሆና፣ እህት ሆና፣ አያት ሆና በሁሉም ደረጃዎች ውስጥ ኢስላም ልዩ ቦታ ነው የሰጣት። እናም ክብሯ እንዲጠበቅ የተለያዩ ነገሮችን እንድታደርግ አዟታል። የማንም ማፌዣ፣ የማንም መጫወቻ፣ የማንም መቀለጃ፣ የማንም ስሜት መወጫ እንዳትሆን አላህ ስብሓነሁ ወተዓላ ክብሯን ሰጥቷታል ማለት ነው። ጀዛኩሙላሁ ኸይረን። እሺ፣ እስቲ ይህንን ነገር ቢኢዝኒላሂ ተዓላ አብረን እንመለከተዋለን ከአርስቱ። አልሐምዱሊላህ። እሺ፣ እሺ፣ ምን ይላሉ ዑለማዎች? بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله. وعلى المرأة المسلمة أن تعلم أن صلاتها في منزلها أفضل من صلاتها في المسجد، سواء في مكة أو في غيرها، لعموم قوله صلى الله عليه وسلم: لا تمنعوا نساءكم المساجد وبيوتهن خير لهن، رواه أبو داود. قال الشيخ ابن عثيمين: السنة تدل على أن الأفضل للمرأة أن تصلي في بيتها في أي مكان كانت، سواء في مكة أو غيرها. ولهذا قال النبي صلى الله عليه وسلم: لا تمنعوا إماء الله مساجد الله وبيوتهن خير لهن. يقول ذلك وهو في المدينة، مع أن المسجد النبوي الصلاة فيه زيادة فضل، ولأن صلاة المرأة في بيتها أستر لها وأبعد من الفتنة، وكانت في بيتها أولى وأحسن. انظر الفتاوى الجامعة للمرأة المسلمة، ويراجع في هذا الجواب حكم صلاة التراويح للنساء. እናም ምን ይላሉ እብን ዑሰይሚን رحمة الله عليه? የአላህ የነቢያችን صلى الله عليه وسلم ሱና የሚያመላክተው ለሴት ልጅ የተሻለውና በላጩ ሰላቷን እቤቷ መስገድ ነው። በየትም ሀገር ብትሆን፣ በመካም ትሁን በመዲናም ትሁን በየትም ሀገር ብትሆን በቤቷ መስገዱ ነው የሚበልጥላት። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሴትን ከመስጅዶች አትከልክሏቸው። አያችሁ፣ ከመስጅዶች አትከልክሏቸው፣ ቤቶቻቸው ይበልጡላቸዋል፣ ይሻሏቸዋል አሉ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ያሉት መዲና ሆነው ነው። መዲና እያሉ ነው ይሄንን ያሉት። መዲና እሳቸው መስጂድ የሚሰገደው ሰላት ለአንድ ሙስሊም አንዱ በመዲና የሚሰገድ ሰላት በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ የሚሰላት ሰላት ሌላ ቦታ ከሚሰገደው በ1000 ይበልጣል። በ1000 ደረጃ ይበልጣል። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ቤቷ ትስገድ ያሉት፣ ምክንያቱም ለሴት ልጅ ሲትሯ ነው። ቤቷ መስገዷ ለእሷ ሲትሯ ነው። ከፊትና እንድትርቅ ሰበብ ይሆንላታል። ሰዎችንም አትፈትንም፣ እራሷም አትፈተንም። ለዚህ ሲባል እቤቷ መስገዷ ለእሷ የበለጠ ነው ይላሉ ኢብኑ ዑሰይሚን አልፈታዋ አልጃሚዓ ሊልመርአት አልሙስሊማ በሚለው። እሺ፣ وتضعيف الصلاة في الجماعة خاص بالرجال፣ የሰላቶች እጥፍ ድርብ መሆናቸው በጀማዓ መስገዱ ለወንዶች ነው። وقد قال عليه الصلاة والسلام للمرأة፣ ለሴቶች ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። قد علمت أنك تحبين الصلاة معي፣ ከኔ ጋር ሰላትን እንደምትወጂ፣ ሰላትን መስገድ እንደምትወጂ አውቃለሁ። وصلاتك في دارك خير لك من صلاتك في مسجد قومك። አያችሁ ምን አሏት? እቤትሽ የምትሰግጂው ሰላት ከጀማዓሽ ጋር በመስጅዳችሁ በአካባቢያችሁ በሚገኘው መስጅድ ከምትሰግጂው ይበልጣል አሏት። አያችሁ፣ እቤቷ የምትሰግደው ሰላት በሰፈራቸው ከምትሰግደው መስጅድ ይበልጥላታል። الحديث رواه أحمد مسند باقي الأنصار وحسنه الألباني في صحيح الترغيب والترهيب. ولكن هذه الأفضلية لا تمنع من الإذن لهن من الذهاب إلى المساجد، كما في حديث عبد الله بن عمر قال: سمعت رسول الله صلى الله عليه وسلم: لا تمنعوا نساءكم المساجد إذا استأذنوكم إليها. قال: فقال بلال بن عبد الله: والله لنمنعهن. قال: فأقبل عليه عبد الله فسبه سبا سيئا ما سمعت سبه مثله قط، وقال: أخبرك عن رسول الله صلى الله عليه وسلم وتقول والله لنمنعهن. رواه مسلم። ምን አሉ? ይሄ ሐዲስ የሚገርም ነው። ሱብሓነላህ፣ ልብ ላለ ሰው። ولكن هذه الأفضلية لا تمنع፣ እንግዲህ እቤታቸው ሴቶች እቤታቸው መስገዱ ለነሱ በላጭ ነው፣ ለነሱ በላጭ ነው። ለወንዶች አላህ በመስጅድ እንዲሰግዱ አዘዛቸው፣ ግዴታም አደረገባቸው፣ አጅሩንም እጥፍ ድርብ አደረገው። ለሴት ልጅ ግን ከዚህ ሁሉ ከመስጅድ ከምሰግደው ይበልጣል እቤት መስገዷ አሉ ነቢይ ሰለላሁ ዐለይሂ ወሰለም። ነገር ግን ምን ይላሉ ዑለማዎች? ሌላ ሐዲስ ደግሞ ምን ያመላክታል? ምን ይላሉ? ولكن هذه الأفضلية لا تمنع من الإذن لهن من الذهاب إلى المساجد። ይሄ በላጭ ቢሆንም፣ እቤቷ መስገዷ በላጭ ቢሆንም ወደ መስጂዶች መሄድ አንከለከላቸውም፣ አይከለከሉም። كما في حديث عبد الله بن عمر፣ የዓብድላህ ብን ዑመር ሐዲስ እንደሚያመላክተው لا تمنعوا نساءكم المساجد إذا استأذنوكم إليها የሚለው ሐዲስ ማለት ነው። ምን አለ? ምን ይላል? ምን ማለት ነው ይህ ሐዲስ? ሴቶቻችሁ፣ ሚስቶቻችሁ፣ ልጆቻችሁ፣ በአጠቃላይ ሴቶች ወደ መስጂድ መሄድ ካስፈቀዷችሁ አትከልክሏቸው። ወደ መስጂድ መሄድ ካስፈቀዷችሁ አትከልክሏቸው አሉ። قال فقال بلال بن عبد الله፣ ቢላል ብን ዓብድላህ የሚባለው ወላሂ እንከለክላቸዋለን አለ። ወላሂ እንከለክላቸዋለን። قال فأقبل عليه عبد الله፣ ዓብድላህ ብን ዑመር ይሄንን ሐዲስ ሲያወራ ይሄ ዓብድላህ ብን ቢላል የሚባለው፣ ቢላል ኢብኒ ዓብድላህ የሚባለው እንግዲህ ቢላል ኢብኒ ረባህ፣ ቢላል ያ የሀበሻው ቢላል አይደለም፣ ሌላ ቢላል።
ቢላል፣ ይሄ ቢላል እብኒ ዓብድላህ የሚባለው ወላሂ እንከለክላቸዋለን አለ። ዓብድላህ ብን ዑመር እብድ ሆነ፣ ተናደደ፣ ተቆጣ፣ በጣም ተቆጣ። ለምንድን ነው የተቆጣው? ለምን እንደተቆጣ ስሙ። فأقبل عليه عبد الله فسبه سبا سيئا ما سمعته سبه مثله قط። በጣም ተቆጥቶ ተሳደበው። አንዴም እንደዚህ ሲቆጣ እንደዚህ ሲሳደብ ሰምቼው አላቅም ይላል ራዊው ማለት ነው። እና ምን አለው ለዚህ ለቢላል? وقال እንዲህም አለው፣ أخبرك عن رسول الله صلى الله عليه وسلم ከአላህ መልእክተኛ የተነገረን ነገር እነግርሃለሁ፣ አንተ ደግሞ ወላሂ ከለክላቸዋለህ ትለኛለህ ብሎ ተቆጣ ማለት ነው። ብሎ ተቆጣ ማለት ነው ዓብድላህ ብኒ ዑመር ረዲየላሁ አንሁማ። ስለዚህ ሴቶቻችን ወደ መስጂድ ካስፈቀዱ ልንፈቅድላቸው ይገባል ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። ነገር ግን ሴቶች ወደ መሳጅዶች ሲሄዱ የተወሰኑ ሸርጦችን መጠበቅ አለባቸው። ኢንሻአላህ እሱን ደግሞ በሌላ አርዕስት ኢንሻአላሁ ተዓላ እንመለከታለን፣ ቢኢዝኒላሂ እንመለከተዋለን። ጀዛኩሙላህ ኸይር። እዚህ ጋር ልብ ማለት ያለብን ነገር አለ። እዚህ ጋር ልብ ማለት ያለብን ነገር ምን መሰላችሁ እህቶቼና ወንድሞቼ? መስጂዶች አላህ ስብሓነሁ ወተዓላ ትልቅ ክብር የሰጣቸው ቦታዎች ናቸው። መስጂዶች አላህ ስብሓነሁ ወተዓላ ክብራቸውን እስከ መጨረሻው ቅያማ ድረስ እንዲጠበቁ አድርጎላቸዋል። እናም እኛም ይሄንን ክብር አውቀን መስጂዶችን ክብር መስጠት አለብን። አንዳንድ ሰዎች፣ አንዳንድ ወንዶች ወደ መስጂድ ሲመጡ በምን ይመጣል? በእንቅልፍ እንቅልፍ በሚተኛበት በቢጃማ ይመጣል። ይሄ ለመስጂዶች ያለን ክብር፣ ለሰላት ያለን ክብር የዘቀጠ መሆኑን ነው የሚያሳየው። ነስአሉላህ ሰላማ። በተለይ ወደ መስጂዶች ስንመጣ አላህ ምንድን ያለው? يا بني آدم خذوا زينتكم عند كل مسجد፣ خذوا زينتكم عند كل مسجد ነው ያለው አላህ ስብሓነሁ ወተዓላ። ስለዚህ ካለን ልብሶች ደናውን ነው መልበስ ያለብን። የተሻለውን ነው መልበስ ያለብን። ቆንጆውን ነው መልበስ ያለብን። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ያሳየን። ሴቶች ደግሞ በተለየ ሁኔታ ነው የሚሄዱት ወደ መስጂድ። ይህንን ደግሞ ኢንሻ አላሁ ተዓላ በሰፊው እመለከተዋለሁ ወይ ደግሞ በሌላ አርዕስት እንመለከተዋለን አላህ ካለ፣ ወይ መግሪብ ላይ ወይ ሌላ ጊዜ። ለማንኛውም እብኑ ባዝ ረሕመቱላሂ ዐለይህ ስለዚህ ጉዳይ ተጠየቁ። ሴት ልጅ እቤቷ መስገዷ ነው የሚሻላት ወይንስ መስጂድ መስገዱ ነው አሉ። ቅድም የእብን ዑሰይሚንን የነገርኳቸው። እብን ባዝ ምን ይላሉ? أفضل لها في البيت፣ የሚበልጥላት እቤቷ ነው። صلاتها في بيتها أفضل፣ በቤቷ መስገዷ ይሻላል። مع الطمأنينة والخشوع والعناية بالوقت والطهارة። አያችሁ ምን አሉ? ጡማእኒናዋን እርጋታዋን ጠብቃ ኹሹዓን ይዛ በሰላቷ ያላትን እንክብካቤ እና በወቅቱ በስርዓቱ በመስገድና ጠሃራዋን አስተካክላ እቤቷ መስገዷ ነው የሚበልጠው። صلاتها في البيت أفضل፣ እቤቷ መስገዷ ነው የሚበልጠው። وإن صلت مع الرجال مستترة محتشمة لطلب الفائدة وسماع المواعظ وسماع الأحاديث فلا بأس። ነገር ግን እንደው ፈልጋ ከወንዶች ጋር በመስጅድ ዳዕዋውንም ልትሰማ፣ ሐዲቶችን ልትሰማ፣ ፋይዳውን ጭማሪ ለማግኘት አስባ ወደ መስጅድ ብትመጣ ችግር የለውም። ነቢያችን ምን አሉ? እብኑ ባዝ الرسول نهى أن يمنعهن من المساجد፣ ሴቶችን ከመስጂድ መከልከልን ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። አይከለከሉም ማለት ነው። لكن يخرجن وهن مستترات፣ ነገር ግን ስትራቸውን ይዘው ነው መስገድ ያለባቸው አሉ። ስለዚህ ይሄ ነገር እጅግ በጣም አሳሳቢ ቢሆንም በላጩ እቤት መሆኑን እንዳትረሱ ለማለት ፈልጌ ነው። በላጩ ለእናንተ እቤታችሁ ነው። ይሄንን ደግሞ አጅሩን አላህ ዘንድ ቁጠሩት። አልሐምዱሊላህ፣ አላህ ነው እቤቴ እንድሰግድ ያዘዘኝ እቤቴ ሰግዳለሁ ብለሽ እቤትሽ ከሰገድሽ ደረጃው ከፍ ይላል። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ይግጠመን ያ ረብል ዓለሚን። እሺ። እሺ፣ እንግዲህ በአርስቱ ላይ እንደተመለከታችሁት ሰላቷ በቤቷ መስገዷ ይሻላል በአጅር በምንዳ ወይስ ከመስጂድ የሚለውን እብን ባዝ ያሉትን እንመለከታለን። يقول النبي صلى الله عليه وسلم أفضل صلاة المرأة في بيتها፣ በላጩ የሴት ሰላት ቤቷ ነው። لها فضل عظيم قد يكون مثل المسجد፣ ፈድሏ እንደ መስጂዱ ሊሆን ይችላል። وقد يكون أفضل፣ በላጭ ከመስጂዱ የሚበልጥም ሊሆን ይችላል። وقد يكون أقل፣ ወይ ይበልጣል ወይ እንደ መስጂዱ ነው የሚሆነው ወይ ደግሞ ያነሰ ነው የሚሆነው። المقصود እዚህ ውስጥ መታወቅ ያለበትና ልንለው የፈለግነው أن أفضل صلاتها في البيت፣ እቤቷ መስገዱ ነው የእሷ ለእሷ ሰላቷ በላጯ። فإذن كان فضلها في البيت أفضل من المسجد፣ እቤቷ መስገዷ በላጭ ነው ማለት ነው ከመስጂዱ። معناه ይሄ ማለት أنه يحصل لها مثل أجر المسجد أو أكثر፣ እቤት የምትሰግደው ሰላት በአላህ ላይ ኢሕቲሳብ አድርጋ አላህን ያዘዘኝ ብላ ኢኽላሷን፣ ኹሹዕዋን፣ ጣራዋን በስርዓቱ ጠብቃ አስፈላጊ ነገሮቹን ለሰላት የሚያስፈልጉ ነገሮቹን ሁሉ አሟልታ ከሰገደች እቤቷ የምትሰግደው ሰላት ልክ መስጂድ የምታገኘውን አጅር ሊሆን ይችላል ወይ ሊበልጥ ይችላል። እንደ መስጂድ የምትሰግደው ሊሆን ይችላል ወይ ሊበልጥ ይችላል። فدل على ምን ይላሉ? لأن الرسول صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ምን ብለዋል? أفضل صلاة المرأة في بيتها፣ የሴት ልጅ በላጭ ሰላቷ እቤቷ ነው አሉ። فدل على أن الأجر الذي يحصل للرجل في المسجد يحصل لها። ይሄ የሚያመላክተው ሴት ልጅ እቤቷ ስትሰግድ መስጅድ ወንዶች የሚሰግዱ ሰግደው የሚያገኙትን ምንዳ አጅር ታገኘዋለች ማለት ነው። أو ما هو أكثر لطاعتها لله ورسوله፣ ወይ ደግሞ ሊበልጥ ይችላል። ለምን? ታዛ ነዋ። ትዕዛዟን ደግሞ አክብራ ነው። ትዕዛዟን አክብራ ነው። አላህ እቤትሽ ስገጂ ብሏታል። አው አላህ ነው ያዘዘኝ፣ ነቢይ ነው ያዘዘኝ፣ እቤቴ እሰግዳለሁ ብላ ትዕዛዙን የአላህንና የረሱሉን ሰለላሁ ዐለይሂ ወሰለም ትዕዛዝ አከብራለሁ ብላ ይህንን በአላህ ላይ ቆጥራ እቤቷ ከሰገደች ፈድሉ እቤት ከመስጂዱ ይበልጥላታል። فهي على خير عظيم፣ እሷ በትልቅ ኸይር ላይ ነው ያለችው። لأن بيتها أصون لها وأبعد عن الفتنة፣ ምክንያቱም ቤቷ ለእሷ ንጽህና፣ ለእሷ እንክብካቤ፣ ለእሷ ሁል ኸይሯ እሱ ይሻላታል፣ ከፊትናም ያርቃታል። فإذا أطاعت الرسول صلى الله عليه وسلم وصلت في البيت يرجى لها مثل أجر المصلي في المسجد أو أكثر። ይህንን ትዕዛዝ የአላህንና የነቢን ሰለላሁ ዐለይሂ ወሰለም ትዕዛዝ አክብራ እቤቷ ከሰገደች በመስጂድ ወንዶች የሚሰግዱትን አጅር በመስጂድ የሚሰገደውን አጅር ያህል ወይ በላጭ ከሱ የሚበልጥ ታገኛለች። አላህ ስብሓነሁ ወተዓላ ይወፍቃታል፣ ይከትብላታል እንደ ንያዋ፣ እንደ ንያዋ፣ እንደ እህቲሳቧ። ጀዛኩሙላሁ ኸይር። ይሄንን ኸይር ለእህቶቻችን እንዲደርስ አድርጉ፣ አዳርሱ፣ share አድርጉላቸው። ምክንያቱም አንዳንድ ሴቶች ከፍቷቸዋል። እኛ እኮ ለምንድን ነው ቤት ምንሰግደው? እንደ ወንድም እንደ ወንዶች ሁሉ መስጂድ ሄደን ለምን አጅሩን አናገኝም ስለሚሉ ይሄንን ሐዲት ያልሰሙ ስላሉ እንዲሰሙ እናድርግ። አላህ ስብሓነሁ ወተዓላ እጥፍ ድርብ የሆነ ከመስጂድ የሚሻል ምንዳ አላህ ይከተብላችሁ፣ አጅሮን ያብዛላችሁ። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ምርጥ ያደርግላችሁ፣ ይቀበላችሁ። ጀዛኩሙላሁ ኸይረን። አላህ ስብሓነሁ ወተዓላ በሚቀጥለው ደርስ በሰላም በደስታ በጤና ያገናኘን። ኢንሻአላሁ ተዓላ ደርሶቻችን እንደዚሁ ይቀጥላሉ። አሁን አሁን ቢኢዝኒላህ ረመዳንን ኢንሻአላህ በኸይር ከሚያሳልፈው ያድርገን። ኢንሻአላህ በተለያዩ ፕሮግራሞች የምናሳልፍ ያድርገን። አላህ ይቀበለን። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Share ይደረግ፣ share ይደረግ። ቪዲዮንም like አድርጋችሁ ለሌሎች አድርሱ፣ ለሌሎች እንዲዳረስ። አዳዲስ የሆናችሁ subscribe እና የደውሏ ምልክት መጫናችሁን አትርሱ። ጀዛኩሙላህ ኸይረን። ያላ ይድረስ ይድረስ ይድረስ፣ ለእህቶቻችን ለልጆቻችን ይድረስ። ጀዛኩሙላህ ኸይረን። ሰላም አለይኩም ወረሕመቱላህ ወበረካቱ። አዳርሱት። ጀዛኩሙላህ ኸይር።